ሀገራችን ኢትዮጵያ ለውጭ ንግድ ከምታቀርባቸው ምርቶች መካከል ቡና አንደኛ ነው። ዛሬ በድክድክ በዘመናዊ መንገድ ቡናን የሚያደርቅ ማሽን የሰራ አንድ ድርጅት Green Bean Manufacturing PLC መስራቾች መካከል ሁለቱ አብረውኝ ይገኛሉ። እግዚአብሔር ያለውና አንዱ አምላክ እንኳን ደህና መጣችሁ። እስቲ ይህንን የዘመናዊ መንገድ ቡና ማድረቅ ማሽን እንዴት ለመስራት አሰባችሁ?
አራተኛ ዓመት mechanical ተማሪ እያለ ነው፣ 5 ኪሎ ነበረ የምንማረው። ከዛ internship የምንሰራበት ድርጅት አንድ coffee አቅራቢ ተዋወቅን እና ስለነበረው problem ነገረን። እንዴት ቡና አሁን currently እንደሚያደርቁ፣ ከ10 ቀን እስከ 15 ቀን፣ አንዳንድ ቦታ እንደውም እስከ 30 ቀን እንደሚፈጅባቸው፣ በሱ ምክንያት በ moisture content ምክንያት reject እንደሚደረጉ ነገሩን እና ለዚህ solution ብታመጡ ትልቅ market ሊኖረው እንደሚችል ነገረን። እሱም based አድርገን so ለምንድን ነው ለዚህ solution የማንፈልገው ብለን አሰብን። ከዛ ይሄንን ወደ fifth year thesis ኣችንን ስንሰራ እዚህ ላይ ብንሰራ የተሻለ ለሀገሪቱም problem ኡን solve ማድረግ እንችላለን ብለን አስበን ያኔ ነው የጀመርነው መስራት።
እስቲ እኛ ሀገር ላይ እንግዲህ ቡና ሲደረቅ በተለምዶ የሆነ ቦታ ላይ ይዘረጋል። ከዛ በኋላ ፀሐይ እየጠቀምክ ንፋስ እየሰጠው እንዲደርቅ ነው የሚደረገው። የእናንተ የቡና ማድረቂያ ማሽን እስቲ ዘመናዊ መንገድ እንዴት ነው የሚሰራው?
Okay። የኛ የቡና ማድረቂያ ማሽን የሚሰራው ቡናውን በአንድ ቡና ማስቀመጫ ቋት፣ የማሽኑ ሶስት part አለው። ቡና የሚቀመጥበት ቋት አለው፣ fan አለው እና ሙቀቱን የሚያመነጭ የሙቀት አመንጪ part አለው። እና ቡና የሚቀመጠውበት ቋት ውስጥ እንደ customer ኡ ፍላጎትና የ demand 1 ቶን፣ 2 ቶን፣ 5 ton፣ 10 ቶን የሚያህል ቡና ይቀመጣል። ከዛ እዚህ ውስጥ የሚቀመጠው ቡና ከሙቀት በሚያመነጨው ክፍል የሚመነጨው ሙቀት በ fan አማካኝነት እየተለቀቀ ከ18 እስከ 24 ሰዓት በሆነ time ውስጥ እንዲደርቅ ነው የሚያደርገው ማለት ነው። በዚህ መልክ ሲደርቅ የቡና የሚደርቅበት time በጣም ይቀንሳል። Plus የቡናው quality በጣም ነው የሚጨምረው። ምክንያቱም በፀሐይ ላይ ሲሰጣ ለፈንገስ እና ለተለያዩ የ microorganism ኦች expose ይደረጋል። ይሄ ነገር avoid ይደረጋል ማለት ነው። ስለዚህ ቡናው በብዛት በጥራት እንዲመረት የኛ ማሽን ትልቅ አስተዋጽኦ ያደርጋል ማለት ነው።
እሺ፣ እስቲ እንደ አዲስ ስራ ፈጣሪነታችሁ ይህንን ድርጅት ስታቋቁሙ ምን አይነት ተግዳሮቶች አጋጠሟችሁ?
Well, መጀመሪያ ፋይናንስ ነው። Access to finance። ከግቢ ነው graduate ያደረግነው። ወዲያውኑ graduate እንዳደረግ ባንክም loan እንዳይሰጥም ምንም የምታስይዘው ነገር የለም ምናምን። ስለዚህ big challenge የነበረው እሱ ነው። ስለዚህ እሱን solve ለማድረግ እኔና እግዚአብሔር ሁሌ እናወራ ነበር። Potential investors ጋር ሂደን እናናግር ነበረ። በዚሁ አጋጣሚ ላይ LTV ላይ ስለ ብሉሙን ሰማንና ከዛ በኋላ ነው።
Okay፣ እስኪ ስለ ብሉሙን እና እንዴት ከእናንተ ጋር መስራት እንደቻላችሁ አንተ ደግሞ አስረዳኝ።
ከብሉሙን ጋር መስራት የቻልንበት case አንደኛ ብሉሙን focus የሚያደርገው ከግብርና ጋር የተያያዙ የቴክኖሎጂ ቢዝነሶች ነው እና ኢትዮጵያ ውስጥ coffee ትልቁ የግብርና ምርት ነው እንደምታውቁት። እና plus ደግሞ የብሉሙን መስራች የሆነችው ዶክተር እሌኒ coffee industry ላይ ትልቅ ስራ ስለሰራች የእኛን problem understand ታደርገዋለች ብለን ገምተን ነበር apply ያደረግነው። ብሉሙን በሚያወጣው application ሞልተን apply ያደረገን እና የተቀበሉት ይህንን ፕሮጀክት በጣም ለዚህ ሀገር አስፈላጊ ነው ብለው ተቀበሉት እና ቢዝነሳችንን develop እንድናደርግ training እየሰጡን plus የተለያዩ የኔትወርክም እየፈጠሩልን company ያችንን ለትልቅ ደረጃ እንዲደርስ እያገዙ ነው ያሉት።
እስኪ አሁን ያላችሁበትን ደረጃ እና ወደፊት ደግሞ እስቲ ለገበያ ለማቅረብ እንዴት እያሰባችሁ እንደሆነ እስቲ አስረዳኝ።
አሁን first product ኣችንን ማምረት ጀምረናል። በሚቀጥለው ወር ያልቃል። እንዳለቀ ትንሽ ኢንዱስትሪውን የሚመለከታቸው ሰው since new product ስለሆነ ለኢንዱስትሪውም introduce ማድረግ ያስፈልጋል። ሲቀጥል ደግሞ ገበሬውም አጠገብ ሆኖ ነክቶት፣ ለምን technology based ስለሆነ አሁን ብዙ ሰው በመሽን ሲደርቅ ጥራቱ ላይ ጥያቄ አለበት። ለምሳሌ taste flavor ኡን ይቀይራል ብሎ ይፈራል። ግን አሁን የኛ በጣም ideal ነው ለ coffee arabica በተለይ በጣም ideal የሆነ product ነው የሰራነው። ስለዚህ like laboratory test ኦች በተጨማሪ እያዞርን road show እንጀምራለን። በተለይ ጅማ፣ ቴፒን፣ ወደ በበቃም ወደ ቦንጋም አካባቢ እየሄድን for free coffee ያቸውን እየተቀበለን እያደረቅን ምንም impact እንደሌለው እንደውም የተሻለ እንደሚያደርግላቸው ለማሳየት ከዛው በዛ order ተቀብለን next year ወደ sale ነው መግባት የምናስበው።
እስቲ እንደው በአማካኝ እስከ ስንት ድረስ ልሸጡት ታስባላችሁ? ይሄ ጥያቄ።
Actually depend on ያኔ በሚኖረው raw material ን price ምናምን ይወሰናል። ግን will be በጣም affordable ነው የሚሆነው። አሁን yeah ከውጭ አሁን ኤክስፖርት የሚደረገው up to 2 million ብር ነው። Depend on ton፣ 2 ቶን ምናምን ሲሆን እኛ እርግጠኛ ነኝ ከ500 እስከ 700 ሺህ ብር ሊሆን ይችላል። Yeah.
በጣም አመሰግናለሁ ለቆይታችን። መልካሙን ሁሉ እመኛለሁ።